ቆይ አንዴ ላውጣልህ፣ ልስጥህ። ቆይ።
ይሄ ኤቦር እንትና አይደለ? እንትን ቋንቋ ሲደበላልቅባቸው ኤቦር የሚባል ሰውዬ ነበረ። ከዛ
አይደለም፣ እንደዛ አይደለም። አንድ ቋንቋ ነበር ተብሎ የሚተመነው አዳምና ሔዋን ሲነጋገሩበት የነበረ ቋንቋ አንድ ቋንቋ ነው ተብሎ ያ ቋንቋ ደግሞ ግዕዝ ሳይሆን ዕብራይስጥ ነው ተብሎ የሚተመነው። ቀለሜንጦስ ምዕራፍ 3 ቁጥር 136 ያው በዚያ ይኖሩ ጀመር። በሶሪያ በጽርና በከለዳውያን ቋንቋ ይናገሩ ነበር። የአዳም ንግግር ቋንቋ የዕብራይስጥ ቋንቋ ነበር የሚሉ ውሸታሞች ናቸዋል። በእግዚአብሔር ቀኝ የሚቆሙ ሁሉ በአረማይስጥ ቋንቋ ብቻ ይናገሩ ነበራል። አረማይስጥ ነው የመጀመሪያው። አየህ፣ ብዙ ሰዎች ምን ይላሉ አለ፣ የዕብራይስጥ የአዳም ንግግር ቋንቋ የዕብራይስጥ ቋንቋ ነው የሚሉ አሉ አለ። ግን እንትን አይደለም ራሱ አለ፣ የሱሪስት ቋንቋ ነው ብሎ ነው ሱሪስት ታውቃለህ፣ ሲራኪኛ የሚባለው አረማይስጥ ማለት ነው። አረማይስጥ ሱራኪኛ ይባላል፣ ሱርስት ይባላል። ስለዚህ የመጀመሪያ ቋንቋ ማን ነው? አረማይስጥ ነው ወይስ ግዕዝ ነው ወይስ አረብኛ ነው ወይስ አረማይስጥ ነው?
እንትን conclusion መስጠት አልችልም እኔ ባለኝ እንትን።
አዎ፣ እንደገና ደግሞ መጽሐፈ ኩፋሌ ላይም እንደዛ ይናገራል። መጽሐፈ ኩፋሌ ላይ ስትመለከተው ደግሞ አዳም ምንድነው ቋንቋቸው ከመደበላለቁ በፊት የነበረው ቋንቋ ዕብራይስጥ ነው ይላል። ያንን ዕብራይስጥ ነው የሚለውን የኩፋሌ መጽሐፍን ቀለሜንጦስ ደግሞ ያወግዘዋል። ስለዚህ አሁን እኛ በታሪክ ውስጥ ስናጠና አረማይስጥ የሚባል ቋንቋ የመጀመሪያ ቋንቋ ነው። እነ ሄኖክ ሲጠቀሙበት የነበረው፣ ኖህ ሲጠቀምበት የነበረው፣ አብርሃም ራሱ መጽሐፍት ነበረው ታውቃለህ? እና አብርሃም ራሱ መጽሐፍት ነበራቸው ታውቃለህ? ይሄንን
በእኛ እንትን ላይ የለም። ያው እናንተ ጋር እንደነበረ
አለ እንጂ በእናንተ ነው እንጂ እኔ
ለሙሴ ነው እግዚአብሔር ያወረደለት እንትን ኦሪትን ማለት ነው።
ኖህ ሁላ መጽሐፍ ነበራቸው። መጽሐፈ ኩፋሌ 15:9 ላይ በቀደሙ አባቶች መጽሐፍ ውስጥ አለ በሄኖክና በኖህ ቃል ውስጥ እንዲህ የሚል ጽሕፈት አግኝቻለሁ አለ አብርሃም ሲናገር። መጽሐፈ ኩፋሌ 15:9 ላይ ታገኘዋለህ። መጽሐፈ ኩፋሌ ምዕራፍ 11 ቁጥር 12 እና 13 ላይ ስትመለከተው አምላክ እንዲህ አለኝ፣ ከውልቀ ገጽ ጀምሮ ከሰው ልጆች ሁሉ ቋንቋ ተለይቶ የተገለጠ ቋንቋ ይሰማና በአፉ ይናገር ነበር አለ። ከዛስ እኔ አፉና ጆሮውን ከንፈሩላ በትውልድ ቋንቋ በዕብራይስጥ ቋንቋ አለ ከእርሱ ጋር እናገር ጀመር። የአባቶቹን መጽሐፍ ወሰደ። ማን የወሰደው? ማን የወሰደው? የአባቶቹን መጽሐፍ አብርሃም አይደለ? የነማንን መጽሐፍ ነው የወሰደው?
የሄኖክና
አዎ። ከዛ በኋላ በዕብራይስጥ ቋንቋ፣ ነፋስ አለ ውጭ ነው ያለሁት እና በዕብራይስጥ ቋንቋ የአባቶቹ መጽሐፍ ወሰደ። በዕብራይስጥ ቋንቋ የተጻፉ ነበረ፣ ደግሞ ጻፋቸው። ከዛ ቀን ጀምሮ ይማራቸው ጀመር። አብርሃም ማለት ነው። ከዛ መጽሐፈ ኩፋሌ 32:9 ላይ ለዮሴፍም በምድር ላይ ዕጣ ተሰጠው፣ እንደ አባቶቹ ማንቀላፋ፣ በከነዓን ሀገር ድርብነት ባለው ዋሻ ተቀበረ። የእርሱ መጽሐፍትና የአባቶችን መጽሐፍ ሁሉ እስከዚህ ቀን ድረስ ለልጆቹ ይጠብቃቸው ዘንድ ያድሳቸው ዘንድ ለሌዊ ሰጠው ይላል። ዮሴፍ ነው የሰጠው። ሰጪው ለማን ነው? ሌዊ ለሚባለው ለወንድሙ ነው የሰጠው። የማንን? የእርሱ መጽሐፍና የአባቶቹን መጽሐፍ አለ። የአብርሃምን፣ የይስሐቅን፣ የያዕቆብን መጽሐፍ ማለት አብርሃም መጽሐፍ ነበረው፣ ይስሐቅ መጽሐፍ ነበረው፣ ያዕቆብን መጽሐፍ ነበራቸው። ግልጽ ነው።
እሺ ብቻ እንትን ቆይ አነበዋለሁ። እስቲ ቀለሚንጦስ ላይ ነው ያልከው? Sorry ላንብበው።
የቀደሙ የቀለሜንጦስ ያልኩ ቀለሜንጦስ 3 136 ላይ ነው ያለው።
116 136።
136 አዎ፣ እና 137 አዎ። ቀለሜንጦስ።
ቀለሜንጦስ ላይ ማለት ነው።
የኩፋሌን ልስጥህ። የኩፋሌ የሰጠኋቸውን ጥቅስ።
ኩፋሌማ እንትን ነው ያለው ነው ምንድን ነው?
መጽሐፍቶቹ።
ዕብራይስጥ ነው ያለው ነው።
አዎ፣ አንደኛ ዕብራይስጥም ነው ደግሞ በዛ ላይ ደግሞ መጽሐፍ ነበራቸው። ኖህ መጽሐፍ ነበረው፣ ሄኖክ መጽሐፍ ነበረው፣ አብርሃም መጽሐፍ ነበረው፣ ይስሐቅ መጽሐፍ ነበረው። እንትን ነው ነበራቸው። እነዛ መጽሐፍቶች አሉ ነበሩ ራሱ። ስለዚህ እነዛ መጽሐፍቶች አሉ ነው። የኛ ብቻ አይደለም፣ ቁርአን ብቻ አይደለም እንደዛ የሚናገረው። ይኸው እናንተ መጽሐፍ ላይም አለ።
Okay፣ ኩፋሌ ላይ።
አዎ፣ ኩፋሌ ምዕራፍ 11 ከቁጥር 12 እስከ 13፣ መጽሐፈ ኩፋሌ 32:9 እና ኩፋሌ 15:9 ላይ ማየት ትችላለህ። እንደዛ አይነት እንትኖች አሏቸው። አሁን anyway ምንድነው መሰለ፣ ከዕብራይስጡ በፊት አረማይስጥ ነው የሚቀድመው። አረማይስጥ still ነው። አሁንም በአረማይስጥ አላህ እያሉ ነው የሚጠቀሙት። ሶሪያ ሂድና የሶሪያ ቋንቋ የሚጠቀሙ ሰዎች በሶሪኛ በሲራኪኛ ቋንቋ በአረማይስጥ ቋንቋ ፈጣሪ ማን ብላችሁ ነው የምትጠሩት ካላቸው አላህ ብለው ነው የሚጠሩት። ስለዚህ ኢንሳይክሎፒዲያው ምን አለ? ምንድን ነው ያለው ኢንሳይክሎፒዲያው? የሃይማኖት መድብለ እውቀት የሚባለው ወይም Encyclopedia of Religion የሚባለው "The origin of Allah is found in a root of common various ancient Semitic language" ብሎ ነው ያስቀመጠው። ሌላ Encyclopedia of Christianity የሚባል አለ፣ መጽሐፍ አለ በ2001 ላይ Before Quran, Arabic speaking Christian and Jew also refer the supreme God as Allah ይላል። ከቁርአን በፊት አረብ ሀገር ውስጥ የነበሩ ክርስቲያኖችና አይሁዶች አላህ የሚለውን ለ supreme God ይጠቀሙበት ነበረ። Supreme God ማለት ለአንድ አምላክ ማለት ነው። Encyclopedia of Islam መድብለ እውቀት ነው። እሱም እዛ ላይ ደግሞ ይላል before Prophet Muhammad አለ፣ ከነቢዩ መሐመድ በፊት Arabian was worshipping supreme God who is Allah። Arabian ራሶቹ አረቦቹ ራሳቸው supreme God ን አንድ አምላክን ያመልኩ ነበረ። Supreme God የሚባለው የማ ዝርያዎች ናቸው እነዛ ቁረይሾች ብለህ ስትል የእስማኤልና የአብርሃም ዝርያዎች ናቸው። ይገረዙላ ነበረ። ከዛ አባቶቻቸው ሲሞቱ እነዛ አባቶቻቸው የሞቱ ቅዱሳን ብለው የሚሏቸውን ሰዎች ሐውልት መስራት ጀመሩ። ሐውልት ሰርተው በካባ ዙሪያ ላይ 360 ጣዖታትን አድርገው ሐውልቱን ጣዖት አድርገው ከዛ በኋላ ወደዛ ይጸልዩ ጀመሩ፣ ማምለክ ጀመሩ። ለምንድን ነው የምታመልኳቸው ሲላቸው አላህ በቁርአን ይጠይቃቸዋል። ሰማይና ምድርን የፈጠረው ማን ነው ሲላቸው አላህ ነው ይላሉ። ፀሐይና ጨረቃን የሚያወጣው ለምንድን ነው? አላህ። ታዲያ ለምንድን ነው ከሱ ሌላ የምታመልኩ ሲባሉ ወደ አላህ ያቃርቡናል፣ ወደ ፈጣሪ ያቃርቡናል ብለው ማለት ጀመሩ እንጂ ከጥንት ጀምሮ አላህ የሚለው ነበረ ራሱ እንትን አይደለም፣ የሆነ እንግዳ ባዕድ አምላክ አይደለም የመጣው። እንደዛማ ቢሆን ኖሮ ዘፍጥረት 1:1 ላይ አረብኛ Bible ላይ አይሁዶችና ክርስቲያኖች በመጀመሪያ አላህ ሰማይና ምድር ፈጠረ ብለው ለምን ይጠቀማሉ? የጣዖት እና የባዕድ አምልኮ ስም ቢሆን ኖሮ፣ ከጊዜ በኋላ የመጣ ስም ቢሆን ኖሮ ማለት ለምን ይጠቀማሉ እነሱስ?
አሁኖት ከጊዜ በኋላ የመጣ ስም ነው። አረብ ሀገር ላይ የሚጠቀሙት ስም አልነበር። አሁንም ቢሆን እኮ ግብጽ ላይ ምናምን ክርስቲያኖች አላህ ይላሉ። I think።
እሱ አረቦች ስለሆኑ ነው። አረቦች Arabized የሆኑ ነገር ነው ነገር። እኔ የጠየኩት ጥያቄ እነሱ ከመምጣታቸው በፊት፣ ቁርአን ከመውረዱ በፊት የነበረው ነው። ቁርአን ከመውረዱ በፊት ማነው ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አረቦችም ማነው ክርስቲያኖችም አይሁዶችም ነበሩ እኮ። ለምን አላህ የሚለውን ስም ይጠቀማሉ? ይሄ ጥያቄ ለምን አላህ የሚለውን ስም መጠቀም አስፈለጋቸው?
አላህ ማለት ስሙ አምላክ አይደለ?
አይ፣ ኢላህ ነው አምላክ። አላህ ማለት አምልኮ የሚገባው ማለት ነው ሲተረጎም የተጸውዖ ስም ነው። በራሱ የተጸውዖም ስም ነው፣ የባህሪም ስም ነው አላህ ማለት። አሁን ለምሳሌ የመጀመሪያው ሰው ማን ነው ታውቃለህ?
አዳም።
አዳም ነው። ሔዋን ምንድን ናት? አዳም ናት ወይስ ሔዋን ናት? በ Bible
ሔዋን ናት።
ሔዋን አዳም እንደተባለች ታውቃለህ?
ከምን አንጻር? ሁለት አገባቡ
ነው የምልህ። አዳም ማለት ለአዳም የባህሪ ስምም ነው የተጸውዖ ስም ነው። አዳም የሚለው ለሔዋን የባህሪ ስም ነው፣ ግን የተጸውዖ ስሙ አይደለም። አንተ ራስህ አዳም ተብለሃል በ Bible።
Okay፣
ዘፍጥረት 6 ላይ ስትመለከት አዳም ማለት simply ሰው ማለት ነው ትርጉሙ። አዳም ማለት ሰውን ከምድር አፈር አበጀው ሲል ሰው ለሚለው ቃል አዳም ነው የሚጠቀመው። ዘፍጥረት 6 ላይ ሰውን በመፍጠሩ እግዚአብሔር ተጸጸተ ሲል ሰው ለሚለው ቃል የሚቀጠረው አዳም እያለ ነው የሚለው። አዳም አልነበረም በዛ ሰዓት የመጀመሪያው ሰው። አሁን ምንድነው ጥያቄው? የአንተ ስም ማን ነው? እኔ ወሂድ እባላለሁ ስሜ። አንተ ማን ነው ስምህ?
ቃልአብ።
ቃልአብ ትባላለህ። አይ፣ የተጸውዖ ስምህ ቃልአብ ነው። ለምን? ብዙ ሰዎች ስላሉ እንዳንተና እንደኔ ባህሪን የሚጋሩ ሰዎች አሉ። አላህ ግን አላህ ነው። ስለዚህ ሌላ አላህ ስለሌለ አላህ የሚለው ስም የተጸውዖ ስሙም ነው የባህሪ ስሙም ነው። በእኛ በኢስላም የተጸውዖም ስም ነው፣ የባህሪ ስሙ ነው። ባህሪያቱን ደግሞ የሚገልጡ ደግሞ 99 የተጸውዖ ስሙም ነው፣ የዛቱም ስም ነው፣ የ essence ኡም ስም ነው። ነገር ግን ባህሪያቱን የሚገልጹ 99 ስሞች በቁርአን ተገልጸዋል። አራህማን፣ አረሂም፣ አልማሊክ፣ አልመሊክ ምናምን እየተባሉ የሚባሉ ስሞች አሉ። ከነዚህ ሁላ ስም ደግሞ ታላቁ ስም ማን ነው? የእሱ ስም አልሀይ የሚል ስም አለው። በእናንተ ዮድሄ ቫቭሄ የምትሉት፣ the living one የምትሉት ታላቅ ስም ነው ለኛ ራሱ። አሁን እናንተ ጋር አሁን አይጠራም ራሱ፣ አዲስ ኪዳን ላይ አሁን አታገኘውም ያንን ስም ራሱ ማለት ነው። ምናልባት ራዕይ 19:4 ላይ ሃሌሉያ በሚለው ላይ ሃሌሉ ማለት ምስጋና ማለት ነው። ያህ ማለት የያህዌ abbreviation ነው በሚለው ሊጠቀሙበት ይችላሉ። ነገር ግን ያለው ነገር ምንድነው? ቁም ነገሩ ያህዌ ዮድሄ ቫቭሄ የሚለው አዲስ ኪዳን ላይ አታገኘውም። እኛ ጋር ግን ቢያንስ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ፣ አላህ በቁርአን ላይ ታላቅ ስም እንደነበረ እንደሆነ ተነግሮናል። አያቱል ኩርሲ የሚባለው ነገር ስንቀራ አልሀይ እያልን ስሙን እንጠራለን። ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ፣ ሱረቱ አል ኢምራን 3:1 እና ሱረቱ ጣሃ ምዕራፍ 20 ቁጥር 117 ላይ ታገኘዋል። ይህንም ረሱል ሰለላሁ ዐለይሂ ወሰለም እንደዛ ነው። ኢብኑ ከሲርን ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ የአላህ ታላቅ ስም ብሎ ነው አርዕስት የሰጠው። የአላህ ታላቅ ስም ነው ራሱ። ትልቁ ስሙ ማን ነው? እንትን ነው ራሱም ይላል፣ በታላቁ ስሜ ምያለው ይላል እኮ ኤርሚያስ ላይ። ታላቁ ስሙ ማን ነው? ዮድሄ ቫብሄ ነው። ዮድሄ ቫብሄ የሚለው ስም ነው።
አላህስ?
አላህ የተጸውዖ ስም ነው አልኩህ እኮ። የተጸውዖ ስምና ኢስሙል ዛት ነው፣ ኢስሙል ዓለም ነው። በኢስላም የተጸውዖ proper name ነው። የተጸውዖ ስምና የባህሪ የዛቱ ስም ነው ራሱ። ልክ አሁን አንተ አዳም የመጀመሪያው ሰው አዳም የሚለው ስም የዛቱ ስም ነው። አዳም የሚለው ስም የተጸውዖ ስሙም አዳም ነው፣ ሌላ ስም የለውም። ነገር ግን አሁን አዳም ተዋለደ በዛ እንትን ላይ ታስታውሳለህ? ሐዋርያት ሥራ ምዕራፍ 17 ቁጥር 25 ላይ አምላክን ምናልባት እየመረመሩ ያገኙት እንደሆነ የምድርን ወገኖች ሁሉ ከማን ፈጠረ ይላል? ከአንድ ፈጠረ ይላል። ከማን የፈጠረው ፈጣሪ?
ከአዳም።
ከአዳም ነው የፈጠረው። ለምንድን ነው እየመረመሩ ያገኙት እንደሆነ አለ? ማንም መርምረው እንዲያገኘው አለ። አምላክን መርምረው እንዲያገኘው አለ። ስለዚህ አምላክን መርምረህ ማግኘት ከፈለክ አዳም ጋር ነው መሄድ ያለብህ። አዳም ጋር ስትሄድ አዳም አንድ ሰው እያለ አንድ ስም አለው። ግን ሔዋን የምትባል ስትመጣ ግን አዳም የሚለው ስም ለሔዋን የተጸውዖ ስም ሳይሆን የዛት ስም ሆኖ ዘፍጥረት 5:1 ላይ 3 ላይ እንደዛ ነው የሚለው። በፈጠራቸው ቀን ስማቸውንም ማን ብሎ ጠራቸው ይላል? አዳም ብሎ ጠራቸው ይላል። አዳም ብሎ ጠራቸው፣ ሁለቱንም አዳም ብሎ ጠራቸው። ስማቸውን ማን አላቸው? አዳም አላቸው ይላል። ማንን? አዳምንም ሔዋንንም። አሁን አዳም የሚለው ስም ለሔዋን የባህሪ ስሟ ነው፣ የተጸውዖ ስሟ አይደለም።
እሺ፣ እንትን አሁን ላይ ማለት ነው።
ለእንትን ደግሞ ለአዳም ግን የተጸውዖ ስሙ ነው። ለአንተ ራስህ አዳም ትባላለህ። አሁን ብዙ አዳሞች ስላሉ ያለው አማራጭ ምንድን ነው? የተጸውዖ ስም ያስፈልግሃል አንተ። አምላክ ግን አንድ ነው። አንድ ስለሆነ ልክ አዳም አንድ እንደነበረ፣ አንድ person እንደነበረ አዳም አንድ person ነበር። ልክ አምላክም አንድ person ነው። የአንድ person የተለያየ person ከሱ ከተገኙ እነዛ የተገኙት እንትኖች ምን ይሆናሉ? Monarchy of the Father የሚባለው ስታስታውሰው የጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ ልክ እንደዛ ያስቀምጣል። አንድ አምላክ የሚባለው አብ ነው። Monarchy of the Father የሚባለው monarchian Trinity፣ Trinitarian ይባላሉ እነሱ። ነገር ግን ሁለት አካላቶች ከዛ ተገኙ። ልክ አዳም ዘፍጥረት ማነው ኢሳያስ 52 51:2 ላይ ታስታውሳለህ? አብርሃም አንድ ብቻውን ሆኖ ሳለ ጠራሁት አለ። አንድ የሚለው ኤኻድ ነው የሚጠቀመው። አንድ ሆኖ ሳለ አለ፣ አንድ person ነበር። ከዛ ባረኩትም አበዛሁትም አለ። ይስሐቅና ያዕቆብን የሚባሉ ሲሆን በዛ፣ አንድ መሆኑ ቀረ። አምላክ አንድ አምላክ ከነበረ ወልድና መንፈስ ቅዱስ የሚባለው ከሱ ከባህሪ ከአካሉ አካልን ወስደው ከባህሪ ባህሪ ወስደው ሲገኙ ከአንድ አምላክ የተገኙ ሁለቱ ምን ይሆናሉ ማለት ነው? ሁለቱ አካላት አምላክ ነው የሚሆኑት። አሁንም ከአምላክ ስለተገኙ ከዛ ውስጥ አንደኛውን በማስረጽ አንደኛውን በመውለድ ያመጣቸው ስለሆኑ ማለት ነው አይደለ?
ያ በስም እኮ ሶስትነት አላቸው።
እሺ፣ መንፈስ ቅዱስ የሰረጸ ነው አይደለ?
አሁን ስላሴ ላይ ሳይሆን ቆይ ወደ ቀደመው ነገራችን እንመለስ።
Example ነው የምነግርህ፣ example ነው የምነግርህ። አንድ አምላክ የሚሆን ስሙን እንድታውቀው ነው የፈለኩት እኔ ስሙ ማለት ነው። ስለዚህ አላህ የሚለው ስም የተጸውዖ ስምም ነው፣ የባህሪ ስምም ነው፣ የዛቱ ኢስሙል ዛትም ነው፣ እንትን ኢስሙል ዓለምም ነው። በኢስላም proper name ም ነው። ለምን ከአላህ ውጪ ሌላ አምላክ የለም በእኛ በኢስላም ማለት ነው አስተምሮት። ከጥንትም ጀምሮ አላህ የሚለውን ስም ይጠቀማሉ ወይስ አይጠቀሙም ነው? ይጠቀሙ ነበር ነው። አሁን ኢንሳይክሎፒዲያ፣ የተለያየ ኢንሳይክሎፒዲያ አንብቤልሃለሁ። በዛ ላይ በአረማይስጥ ቋንቋ ቢያንስ ኢየሱስ የሚጠቀምበት የነበረው ቋንቋ አረማይስጥ ነበር ሲጠቀሙ የነበረው። ሐዋርያቶች አረማይስጥ ይጠቀሙ ነበር። ብሉይ ኪዳን ላይ የ Paleo ዕብራይስጥ ብለህ ጊዜ ስታገኝ አጥና። በ Paleo ዕብራይስጥ አምላክ ሰው የሚጠራው አላህ እያሉ ነው የሚጠሩት። ስለዚህ ብሉይ ኪዳን ላይ የነበሩ ነቢያቶች ራሱ እንደዛ ነው የሚጠቀሙት ማለት ነው። ግዕዝ ትችላለህ?
ትንሽ።
ውዳሴ ማርያም ላይ አላህ ዋህድ፣ ህላዌ ዋህድ፣ መለኮት ዋህድ ማለት ምን ማለት ነው?
አላህ ዋህድ።
ህላዌ ዋህድ፣ መለኮት ዋህድ ይላል አይደል? ውዳሴ ማርያም ዘማክሰኞ ነው ምናምን ነገር ዘሰኑይ ሳይሆን አላህ ዋህድ፣ ህላዌ ዋህድ፣ መለኮት ዋህድ የሚል አለ። ምን ማለት ነው?
እኔ እንጃ አላውቅም።
ጠይቃቸውና እንትን በላቸው ራሱ። እና ጥንት የነበረው ነገር እንዲህ አይነት ነገሮች አሉ። በጣም እንትኖች አሉ፣ ጥናቶች አሉ የሚያመላክቱ እንደዚህ አይነት ነገሮች አሉ። Anyway ለማንኛውም በ Paleo ዕብራይስጥ ውስጥ የመጀመሪያ ጽሁፎች የሉም። አሁን ያለው ማሶሬት ነው። ማሶሬት ደግሞ corruption ነው እንዳልኩ የአረማይስጥና የእንትን ቀላቅለው ነው ያመጡት። Greek Septuagint ደግሞ ማለት ደግሞ ባዕድ ነው ሲጀምር ወደ ቋንቋ ማለት ነው። ዮድ ሄ ቫቭ ሄን ሲተረጉሙት ማን ብለው ነው የተረጎሙት? ታውቃለህ? ይሄንን ሰባው ሊቃናት ሲተረጉሙት የዮድሄ ቫቭ የሚለው ማን ብለው ተረጎሙት? ኩሪዮስ ብለው ነው የተረጎሙት። ኩሪዮስ ብለው ተረጎሙት። ጌታ ብለው ኩሪዮስ ብለው ተረጎሙት። Okay፣ እንደዛ ነው። እና አዶናይ ደግሞ ስም አይደለም እንደምትመለከተው። አዶናይ ማለት simply ጌታዬ ማለት ነው ትርጉሙ። አዶኒ ጌታዬ ነው። አዶኒ ለፍጡር ስትጠቀምበት ነው። ለፈጣሪ ስትጠቀምበት ደግሞ ጌታ ማለት ነው ትርጉሙ። አዶናይ፣ አዶኒ፣ አዶን የሚለው፣ አዶኒም የሚለው simply በአረብኛ ረብ የምንለው፣ በአማርኛ ጌታ የምንለው፣ በግሪከኛ ኩሪዮስ የምንለው ማለት ነው። ስለዚህ አዶናይ ብለው ነበር ሲጠቀሙበት የነበረ ብለህ ማለት አትችልም። ራሱ አዶናይ ሊጠቀሙ ይችላል።
እኔ ያልኩት ያህዌ ነው የሚጠቀሙበት ነው ያልኩት። እና የእሱ ትርጉም ደግሞ ያው እኔ እኔ ነኝ የሆነ የሚል አይነት ትርጉም አለው አይደለ? እኔ እኔ ነኝ፣ I am።
ያህዌ ሳይሆን ይሄ ነው። ይሄ አሸር ይሄ ነው። እሱ ሌላ ነው ደግሞ፣ እሱ ሌላ ስም ነው። ዘጸአት 3:13 ላይ ታገኘዋለህ። የእስራኤል ቤት ስምን በጠየቁን ጊዜ ማን ብዬ ልበላቸው ሲለው ይሄ አሸር ይሄ አለው። I am who I am ማለት ነው። ታዲያ እሱ I am who I am ማለት ነው። ይሄ አሸር ይሄ ነው። ያህዌ ሌላ ነው። ያህዌ 15 ላይ ነው የምታገኘው ዮድሄ ቫቭሄ የሚለውን። ይሄኛው ኤሄ አሸር ኤሄ ነው፣ ወይም ደግሞ ኤጎ ኤሚ ሆኦን የሚለው በግሪክ Septuagint ላይ።
Okay፣ እሺ፣ ለማንኛውም
ቻናል ያለ ቃላ የኔ ቻናል ያለ
እንትኖቹ ካሉ፣ መጽሐፍቶቹ original ኦቹ ካሉ
አለኝ። እኔ አለኝ። ቻናሌ ላይ ግባና በጣም እንደዚህ አይነት ነገሮችን በጣም ጽፌያለሁ። አንደኛ፣ ሁለተኛ ነገር ደግሞ ሜሴንጀር ላይ ከመጣ አግዛለሁ። እኔ በጣም information እሰጥሃለሁ። Formative የሆነ information ነው የምሰጠህ እኔ ጋር። በጣም እኔ እንትን ነኝ፣ ደግነቴ መሬት ላይ አይነጥፍም። ራሱ አንጀቴ አይችልም ለሰዎች ራሱ ሲራቡ ማየት በጣም ነው የሚያስጠላኝ። ስለዚህ እኔ ጋር ከመጣ ሜሴንጀር ላይ ናና source ኦች አንዳንድ እሰጥሃለሁ። ካልሆነ ግን ቴሌግራም ላይ ግባና ቡፌ አለ እኛ ጋር፣ ሰኮንዶ ሚስቶ አለ፣ ሚኒስትሮ አለ፣ የበግ ካቻቱራ አለ፣ የዶሮ ካቻቱራ አለ፣ ሰንዱቅ፣ እስኩስቲ፣ የሌለ ነገር የለም። አንተ ብቻ ቡፌ ስለሆነ ትንሽ እንትኑ ስትዞር ሳይክል በሳይክል ነው መዞር ያለብህ እግርህን እንዳያምህ እኛ ጋር ከመጣ ማለት ነው። ጊዜን ሰጥተህ የምታጠና ከሆነ ማለት ነው።
በተለይ በእንደዚህ በስሞቹ በላይ ይሄ
ና ና ና ና ና፣ እኔ በደንብ ነው መረዳ፣ እስከ ጥግ ድረስ እሰጥሃለሁ። እኔ ሜሴንጀር ላይ ናልኝ፣ ጻፍልኝ፣ ቃላብ ነኝ ብለህ ጻፍልኝ። እኔ አንተን ለመርዳት እኔ ብሰልም ደስ ይለኛል። ባሰልምም እንኳን ቢያንስ በእውቀት ሰዎችን ማስታጠቅ ግዴታ አለብን እኛ ሙስሊሞች። ከአላህ ጋር የጨረስከው ነገር አለ ብዬ ነው የማስበው። ካልሰለምክ አይ በቃ አይሰልምምና ስለዚህ አልረዳው ምናምን አይደለም። በቃ እውነታውን ማወቅ አለበት፣ ሀቁን ማወቅ አለበት። ከዛ አንጻር ነው እዚህ የተቀመጥነው ጊዜያችንንም ጉልበታችንንም።
አዎ ልክ ነህ። እኔ አሁን ትልቅ እንትን የፈጠረብኝ ጥያቄ የፈጠረብኝ ነገር እንዴት አላህ እዛ ላይ ያህዌ ነው የሚለው እንትን ላይ ቶራ ላይ ምናምን ማለት ነው። እንዴት ይችላሉ ነው እና አሁን ያስረዳኝ
እሱንም እንቀበላለን እኛ ሙስሊሞች። እንቀበላለን። ያህዌንም እንቀበላለን። ያህዌ ዮድሄ ቫቬ እንቀበላለን። አንዷ የሰለመችው በዛ ነው። ምን እንዳለች ታውቃለህ? በርዘውታል ብላ ተናደደች። አዲስ ኪዳን ላይ ለምንድን ነው ይሄ ታላቁ ስም የሌለው? ኧረ የታላቁ ስም፣ ኧረ ታላቁ ስም ምናምን እያለች ዮድሄ ቫቬን በጣም ትወደዋለች። ፍቅር አላት ልጅቷ እና በቃ እየመጣች ምናምን ከዛ መንገድ ላይ corner ዳዋ ሲያደርጉ ሙስሊሞች አገኘቻቸው። ከዛ ሲያሉ ስለዚህ ከአላህ በስተቀር በሀቅ የሚመለክ አምላክ የለም ምናምን ሲሏት ችግር የለውም፣ እኔ እሱ ችግር አይደለም፣ እስቲ ይሄ ታላቁ ስም እናንተ ጋር አለ ምናምን ብለው ሲጠይቋት አይ እኛ በቃ ያህዌ አለ፣ እናንተ ጋር ዮድሄ ቫቬ አለ ስትላቸው አይ እኛ አናቅም፣ ሰምተን አናቅም አሏት ጭራሹን። ከዛ በኋላ ምናምን ሊኖር ይችላል፣ እስልምና ያልያዘው ነገር የለም ብለው ቁርአን ሰጧት። ከዛ ቁርአን ስታነብ ማንበብ ጀመረች። ሱረቱ በቀራ ማንበብ ጀመረች። እያነበበች ልክ ሱረቱ በቀራ 255 ላይ ስትደርስ፣ አያተል ኩርሲ ላይ ስትደርስ ተፍሲር አጋጣሚ ስታይ ታላቁ የአላህ ስም የሚል አየች። ኢብኑ ከሲር ተፍሲሩ ላይ ማለት ነው። ድንግጥ አለች። እንዴ ማን ነው ያ ታላቁ ስም ብላ ስትል አልሀይ የሚለው ስም እንዴ ደነገጠች። ከዛ ደግሞ ወዲያው ተፍሲሩን ስታዩ ሐዲስ ላይ ይጠቁማል። ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ጋር ኢብኑ ማጃ ጋር ስትመጣ ረሱል ሰለላሁ ዐለይሂ ወሰለም ሰይጣን የሚፈራው ስም አለ ብለው ያስቀመጡት ስም አለ። ጠዋትና ማታ ሙስሊሞች አያተል ኩርሲ እንዲቀሩ በተናገሩበት እንትን ላይ የአላህ ታላቅ ስም በሶስት ሱራ ውስጥ ላይ አለ ብለው ተናገሩ። ከዛ ሊቃውንት እስቲንባጥ ሲያደርጉት ሲፈትሹት ሶስት ቦታ ላይ ተገኘ። አንደኛው ሱረቱ በቀራ ምዕራፍ 2 ቁጥር 255፣ ሁለተኛው ሱረቱ አሊ ኢምራን 3:1 እና ደግሞ ተናግረዋል እንጂ ሱራውንም ሱረቱ በቀራ ላይ፣ ሱረቱ አሊ ኢምራን ላይ፣ ሱረቱ ጣሃ ላይ አለላችሁ ነው ያሉት ረሱል። ሶስቱም የተገኘው ማለት ነው። ከዛ አሁን ይሄን አልሀዩ ቀዩም ብለን እኛ ዱዓ እናደርጋለን። ራሱ በጣም ነው ጠዋትና ማታ እንትን የምንለው የምንዘክረው ስም ነው።
እናንተ እግዚአብሔር እያላችሁ ነው የምትጠሩት። ቢያንስ ንጉስ ኢዛና ሲጠቀምበት የነበረውን ስም ነው እየተጠቀማችሁ ያላችሁት። እግዚአ ማለት እና ብሔር ከሚሉ ከሁለት ቃላት የተዋቀረ ነው። ለመጀመሪያ ጊዜ coined ያደረገው ንጉስ ኢዛና ነው ራሱ። ንጉስ ኢዛና ደግሞ ጣዖት አምላኪ የነበረ ሰው። ኢዛና ማለት በኋላ ላይ አብርሃና አጽብሃ የተባሉት ወንድማማች አይደል? ኢዛናና ሳይዛና የሚባሉ አሉ።
አይደለ? እግዚአ ማለት ገዢ ነው አይደለ?
እግዚ የግዕዝ ቃል ነው። እግዚ ማለት ጌታ ማለት ነው ትርጉሙ። ጌታ ማለት ነው። ብሔር ማለት ሀገር ማለት ነው። የሀገር ጌታ ብሎ ነው ያለው። አዎ የተዋቀረ ነው እንጂ አሁን biblical ground የለውም። ሀገር በቀል ነው።
አንድም ይልና ደግሞ ያመጣዋል። አብ ወልድ መንፈስ ቅዱስን ያመጣዋል።
አያመለክትም፣ አያመለክትም። አንድም ብሎ እስቲ የ dictionary ማስረጃ አታመጣም። አምጣው ሂድ። እግዚ ማለት ወልድ ማለት ነው። አብ ማለት አብ ነው። ከዛ ሄር ማለት መንፈስ ቅዱስ አይደል ብሎ የሚሉት እዚህ ዝም ብሎ። አዎ እግዚ ማለት
ቸር ነው አይደለ? ቸር ስለ
ቸር ማለት እንጂ መንፈስ ቅዱስ ማለት አይደለም። ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ ይላል አይደል? መዝሙረ ዳዊት 136 ላይ ሄር ማለት ቸር ማለት ነው፣ መንፈስ ቅዱስ ማለት አይደለም። አንድ ያዝልኝ። ሁለተኛ ነገር ደግሞ እግዚ ማለት ካልክ እግዚ ብለህ genitive ስታደርገው እግዚአ ነው የሚሆነው። እግዚአ አ የሚለው በእ ነው የታረከው። እግዚ ስትል እግዚ የሚቀር ነገር የለም። እግዚ ብለህ ካልክ በኋላ አ የምትለዋ ወደ እንትን ነው የሚሆነው። ለምሳሌ ፍትህ ብለህ ፍትሐ ብሔር ትላለህ። ሀ ብለህ ፍትህ ሀ ያለው ሀ ያረከው genitive form ስታደርገው ነው፣ አገናዛቢ ልታደርገው ስትለው እግዚ የነበረውን አ የምታደርገው የ ለማለት ፈትህ ብለህ የብሔር ጌታ ለማለት ስትፈልግ ነው። ስለዚህ እግዚ ብለህ እግዚአ ካልከው በኋላ already አለቀ። አ የሚል ነገር የለም። የሚቀረው ማን ነው? ወይ ብሔር ነው ወይ በምትለው ቃላት ነው የምትቀረው። አሁን ብን ከነጠልከው ብ ምንም ትርጉም አይኖረውም። ከዛ ሄር የምትለውን ነጠልካት፣ አይሆንም። ስለዚህ ምንድነው የሁለት ቃላት ውቅር ብቻ ነው። አለቃ ወልድ ኪዳኔ ክፍሌ መዝገበ ቃላት፣ አለቃ ታዬ መዝገበ ቃላት ላይ የትኛው መዝገበ ቃላት ላይ እንደዛ ብሎ ያስቀመጠው። ኢትዮጵያ ውስጥ ደግሞ ያመጡና ምን ያደርጋሉ? እግዚአብሔር ማለት የሶስት ቃላት ውቅር ነው፣ የእግዚ የአብና የሄር ብለው ይላሉ። አይ እንደዛ አይደለም። እግዚ ካልክ በኋላ አ የምትባል ነገር የለችም። ወደዚህ መታለች፣ እ አስገብተዋል። እንደዛ ብሎም የተረጎሙ ሊቃውንት የሉም፣ የቋንቋ ምሁራን የሉም። ሌላው ደግሞ ሁለተኛው ችግር ደግሞ እግዚአብሔር የሚለው አብን ወልድን መንፈስ ቅዱስን ካመለከተ ኢየሱስ የማን ልጅ ነው ይላል Bible እንደናንተ መጽሐፍ።
እግዚአብሔር ልጅ ይላል። Okay።
ስለዚህ የማን ልጅ ሊሆን ነው?
ያልኩት ዋሂድ አንድም ነው ያልኩት እንትን እንዳትል
እኮ አሁንም እኔ ያየሁት እኮ አሁን ነው። የአሁኑ ሊቃውንቶቹ ናቸው እንደዛ ያስቀመጡት እንጂ የጥንት የነበሩት እነ አለቃ ታዬ፣ እነ ብላቴና ኅሩይ ወልደስላሴ እነ አላስቀመጡም። አይ አይሆንም። ራሱ linguistically እንትን አለው፣ ራሱ ስህተት አለበት ራሱ ማለት ነው። አሁን ለምሳሌ የፍትሐ ብሔር ትላለህ፣ ፍትህ ማለት ነው ራሱ። መርሃ ግብር ትላለህ። መርህ የሚለውን መርሃ ግብር ማለት የግብር ምን ማለት ነው? ህግ ማለት ነው ትርጉሙ። አሁን ግብርን genitive ልታረግ ስትፈልግ መርህ የነበረው መርሃ ትለዋለህ። ገብቶሃል? ፍትሐ ብሔር ትለዋለህ። ፍትህ የነበረውን እግዚአ የምታረገው እግዚ የነበረውን ነው ወደ genitive ልትቀይረው ስትል። ይሄ ማለት ቋንቋ ራሱ ጋር በጣም የሚፋለስ ነገር ነው ይሄ ነገር ያስቀመጡት። ለማንኛውም እግዚአብሔር ማለት ኢትዮጵያውያኖች ንጉሥ ኢዛና ያበቀለው ስም ነው እንጂ ሐዋርያትም ነቢያትም እግዚአብሔር የሚለውን ሰው አያውቁትም። Even እንኳን ከቦሌ ኤርፖርት ላይ ነው እኮ የሚጠቃለለው ራሱ። ቦሌ ኤርፖርት ላይ ከወጣ በኋላ እንዳለ በዓለም ላይ ያለው ሕዝብ አያውቀውም እግዚአብሔር የሚለውን ቃል። Even ሐዋርያትም ነቢያትም እግዚአብሔር የሚለውን ተጠቅመው አያውቁም። ሰው ሰራሽ ስም ነው። ሰው ሰራሽ ማለት የሁለት ቃላት ውቅር ነው። ለዛ እኮ ነው እኛ የማንጠቀመው። አንደኛ ንጉሥ ኢዛና ሲጠቀምበት የነበረ ስም ነው። ንጉሥ ኢዛና ደግሞ ጣዖት አምላኪ ነበር። ከዛ ደግሞ ቀጥሎ ደግሞ
እዚህ ነው፣ no, no, no፣ እሱ እኮ የሚጠቀመው እግዚአብሔር አይደለም። ጣዖት ሲያመልክ እግዚአብሔር ብሎ የሚያመልከው ሌላ
የብሔር ጌታው ማን ነው? የብሔር ጌታ የተባለው ማን ነው? ስንት አምላክ ነው የነበረው?
ግን ብሔር ነው ጌታ።
አዎ፣ ግን ስንት የብሔር ጌታ፣ የፀሐይ ጌታና የጨረቃ ጌታ ብሎ የሚያመልካቸው ስንት ናቸው? ስንት ነበሩ የሚያመልካቸው የነበሩ ጣዖቶቹ ስንት ነበሩ? ኢዛና
ብቻ ብዙ አምላኮች አሉ፣
ብዙ ናቸው። እሱ ነው እኮ የምልህ እኮ ከዛ ውስጥ ይህንን ያበረከተው እሱ ነው። እግዚአብሔር የሚለውን ስም ያበረከተው እሱ ነው።
No፣ እግዚአብሔርን አይደለም ወይ ይሄችን እግዚአብሔር ነው የተጠቀማት ለእግዚአብሔር አሁን ለኛ ለምን በመጽሐፍ ቅዱስ እግዚአን okay እግዚአ ብሎ ብዙ ተጠቅሟል። ግን እግዚአብሔር ብሎ ግን የተጠቀመው ለእግዚአብሔር ብቻ ነው ማለት መጽሐፍ ቅዱስ ላይ ላለው ብቻ ነው እንጂ
የተጠቀመው እሱ።
አዎ፣ እስቲ ካለ ማስረጃ አሳየኝ።
እንዴ እሱን እኮ የምልህ እኮ ጣዖት አምላኪ ነበረ። እሱን እኮ እንዲያደረገው ከዛ በፊት የነበሩ ሰዎች አይጠቀሙበትም ነበረ።
እግዚአብሔር የሚለውን ስም የሚጠቀሙ ካለ ታሳየኛለህ ራሱ። እሺ ጥሩ፣ ቀለል አድርገልህ፣ ቀለል አድርገልህ። ፍሬምናጥስ ማለት ነው ሲተረጉመው ራሱ ሲተረጉም Bible ን ሲተረጉም፣ አዲስ ኪዳንን ሲተረጉመው፣ ወደ ግዕዝ ሲተረጉመው ወይም ደግሞ ተስዓቱ ቅዱሳን ሲተረጉሙት ምን ብለው ተረጎሙት? ተስዓቱ ቅዱሳን ከፍሬምናት ከኢዛና በፊት ነው በኋላ ነው የመጡት? እነ አባ ገሪማ ለምሳሌ ከተስዓቱ ቅዱሳን አንደኛው አባ ገሪማ ነው እና አባ መልከ ጸዲቅ ናቸው አይደለ? የመልከ ጸዲቅ ገዳም ውስጥ ነው ያለው ገሪማ፣ አባ ገሪማ ናቸው አይደል የተረጎሙት? ገሪማ ገረምከኒ የሚባሉ ሲተረጉሙት እግዚአብሔር የሚለው ተጠቅመዋል እንደ ንጉስ ኢዛና?
እነ የአባ ገሪማ መጽሐፍ።
አባ ገሪማ አልተጠቀሙም። አይ አልተጠቀሙም። መልከ ጸዲቅ ገዳም ውስጥ አለ ትግራይ ውስጥ። እዛ ውስጥ ያለው almost old የሚባል manuscript ነው የግዕዝ። እዛ ላይ እግዚአብሔር የሚለውን ነገር አይጠቀሙም እነሱ። ፍሬምናጥስ ራሱ ሲጠቀም ራሱ እንደዛ አልተጠቀመም። ስለዚህ እግዚአብሔር የሚለው ስም እኛ ሙስሊሞች ለምን አንጠቀምም? ለምሳሌ አምላክ የሚለውን እንጠቀማለን። ግዕዝ ነው አምላክ። ጌታ የሚለውን እንጠቀማለን። ራሱ እግዚ ሁላ ብለን መጠቀም እንችላለን እኛ እግዚ የሚለውን ቃል ብቻ ከሆነ ማለት ነው። ይሄ ግን አንደኛ compound noun ነው። ሁለተኛ ነገር ደግሞ አገር በቀል ነው። ማን ብለህ ትጥረዋለህ? አሁን ለምሳሌ በእንግሊዝኛ እግዚአብሔር ምን ይባላል ተብለህ ብትጠይቅ ምን ትላለህ አንተ?
አምላክ ነው።
God, God። አዎ፣ God በአማርኛ ምንድን ነው? God, God, God በአማርኛ ምንድን ነው? አምላክ እንጂ እግዚአብሔር አይደለም። እግዚአብሔር እንትን አይልም እንዳልኩ አንደኛ እኛ ሙስሊሞች ማንጠቀምበት God ብለን እንጠቀማለን። አሁን ለምሳሌ Lord ብለን እንጠቀማለን። Even እንኳን ጣዖታውያን ቴዎስ የሚለውን ለጣዖቶቻቸው ቢጠቀሙም ቴዎስ የሚለው linguistically አምላክ ስለሆነ ቴዎስ ብለን እንጠቀማለን። ኩሪዮስ ብለን እንጠቀማለን። ለጣዖቶቻቸው እንኳን ቢጠቀሙ ለምን linguistically ነው። በቃ አምላክ አምላክ ነው፣ ጌታ ጌታ ነው፣ እንጠቀምበታለን። ረብ የሚለውን ቃል ስለሚተካልን፣ ኢላህ የሚለውን ቃል ስለሚተካልን። እግዚአብሔር ግን ማንን ይተካልናል ብለን ልንጠቀም እንችላለን። ሙስሊም ለምንድን ነው እግዚአብሔር የሚለውን የማይጠቀመው? የፈለገው ውጭ ሀገር ስትሄድ God, Almighty God ምናምን እያለ ያወራል። There is only one God እያለ ያወራል። ግን አንድ እግዚአብሔር አለ ብሎ ሙስሊም አያስተምርህም። ምናልባት comparative religion ላይ ያሉ ልጆች፣ እኛ ልጆች እግዚአብሔር ዘዳግም 6:4ን ሲጠቅሱ ያው እናንተ መጽሐፍ ላይ ስላለ እስራኤል ስማ ጌታ አምላካችን አንድ ጌታ ነው፣ እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ብለህ ልትጠቀም ትችላለህ። ግን በዕብራይስጡ ሽማ እስራኤሉ ያህዌ ኤሎሄኑ ያህዌ ኤኻድ ብለን እንጠቀማለን። ነገር ግን በታች ባለው level ግን እግዚአብሔር አንድ ነው፣ ኢየሱስ እግዚአብሔር አይደለም፣ የእግዚአብሔር ነው የሚለውን ጭቅጭቅ ይመጣል ራሱ ማለት ነው። ግን አንድ example ልስጥ። ሰይጣን እግዚአብሔር ነው ብለህ ታምናለህ? አንተ ታምናለህ? ሰይጣን እግዚአብሔር ነው ብለህ ታምናለህ?
እንደዛ የሚባል
ሁለተኛ ቆሮንቶስ 4:4 ላይ የዚህ ዓለም አምላክ የማያምኑትን ሀሳባቸውን አሳወረ የተባለው ማን ነው?
የማያምኑትን
የልቦናቸውን አይኖች ያሳወረው ማን ነው? ሁለተኛ ቆሮንቶስ 4:4 ላይ።
ሰይጣን ነው። እሺ።
Okay፣ ግዕዙ ምን ይለዋል? ማን ነው ያሳወረው ማን ነው ነው የሚለው? የልቦናቸውን አይኖች ያሳወረው ማን ነው ይላል። ሁለተኛ ቆሮንቶስ 4:4 ላይ በግዕዙ Bible ላይ አሁን በያዝከው ላይ።
ማለት ወደ እንትን የተተረጎም ከግዕዝ የመጣው ወደ አማርኛው።
ግዕዝ አሁን ግዕዙ ላይ አሁን ግዕዙ አሁን እናንተ በእጃችሁ ያለው ግዕዝ ማን ብሎ ይለዋል? ማን ይለዋል? ሁለተኛ ቆሮንቶስ 4:4ን ማን ነው ይለዋል? የዚህ ዓለም አምላክ የሚለው ማንን ነው ይለዋል?
የዚህ ዓለም ገዢ ነው፣ አምላክ እኮ አይደለም የሚለው።
የዚህ ዓለም አምላክ ነው የሚለው ሁለተኛ ቆሮንቶስ፣ ይኸውልህ ሁለተኛ ቆሮንቶስ 4:4 ላይ ለእነርሱ አለ የእግዚአብሔር ምሳሌ የሆነው የክርስቶስን ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሀሳባቸውን አሳወረ አለ። የዚህ ዓለም ምን አምላክ ይላል። ከዛ ላንብብልህ እንትኑን፣ እስመ ጸለሎሙ ልቦሙ እግዚአብሔር አምላክ ይላል። ዘላለም ከመ ይትዐሩ ብርሃነ ትምህርተ ስብሐት ክርስቶስ ዘውእቱ አርአያነ ለእግዚአብሔር ይላል። እግዚአብሔር አምላክ ነው ልቦናቸውን ያሳወረው ይላል። እግዚአብሔር አምላክ የተባለው ማን ነው እዚህ ጋር? እግዚአብሔር አምላክ የተባለው ማን ነው? በዚህ መሰረት እግዚአብሔር አምላክ እስመ ጸለሎሙ ልቦሙ እግዚአብሔር አምላክ፣ እግዚአብሔር አምላክ ነው ልቧቸውን ያጸለለው የሚለው ማንን ነው? እግዚአብሔር የተባለው ማን ነው? እዚህ ጋር ሁለተኛ ቆሮንቶስ 4:4 ላይ በግዕዙ መሰረት።
እስኪ አነበዋለሁ። አይቼ ማንበብ አለብኝ።
እያየ የገባበት የለውበትም። እኔ ሁለተኛ ቆሮንቶስ 4:4 ላይ፣ ሁለተኛ ቆሮንቶስ 4:4 ላይ፣ 4:4 ላይ ሂድና እግዚአብሔር አምላክ ይላል። እግዚአብሔር አምላክ ይላል። እስመ ጸልሎሙ ይላል። እስመ ጸለሎሙ ልቦሙ፣ እስመ ጸለሎሙ ልቦሙ እግዚአብሔር አምላክ ይላል። እግዚአብሔር አምላክ ልቦናቸውን አጨለመው ይላል።
አማርኛው ላይ የዚህ ዓለም አምላክ ይለዋል። የዚህ ዓለም አምላክ የተባለው ሰይጣን ነው ብላችሁ ካመናችሁ እግዚአብሔር አምላክ የተባለው ማን ነው?
እስቲ ቆይ አንድምታውንም አይቼ እንትን ብዬ እንትን እላለሁ።
ጀማምረዋል ጀማምረዋል። ስለዚህ ሁለት ምርጫ እንሰጣለን ለአንተ።
አይ አነበዋለሁ። ቆይ አይ አነበዋለሁ።
ሁለት ምርጫ ነው ያለ።
አይ እንትን አትበል።
ምርጫን ተጠቀም።
እንደዛ እኔ እንደዛ የምትለኝ ከሆነ እንትን አይ
ነው ሁለት ምርጫ ተሰጥቷል። አይ የምሬ ነው የምነግርህ እኮ መተኛ አካባቢ ላይ መተህ እስልምናን ከነካካ ጥያቄ መጠየቅ ከጀመርክ ሁለት ምርጫ ነው ያለ። እየነገርኩ ነው፣ ብዙዎቹን እየነገርኩ ሁለት ምርጫ አለ። አንደኛው መስለም ነው፣ አንደኛው መጨለል ነው። ከመስለም በፊት ከመጨለል በፊት መንገድ ላይ እያለህ አትነካም።
እንደዛ ከሆነ
መጨለልም የለም መስለምም የለም። መንገድ ላይ ማለት ጥናት እያጠና ከሆነ ማንም አይነካ። ነገር ግን እያወቅህ እውነትን አውቀህ ግን ወደኋላ የምታፈገፍግ ከሆነ አደጋ አለው። እየነገርኩ ነው።
እስቲ anyways እሺ፣ ለማንኛውም በቃ ደህና ደር።
እሺ አሁን እንትን ብላል መታል። አሁን ሁጃም ቆሞባል። ከዚህ በኋላ መልዕክቱን ሰምተሃል።
አይ ነው መታል ሳይሆን no እንደዚህ አይደለም።
ወደኋላ አትመለስም።
እንደዛ ሳይሆን ያሉትን ነገሮች ነው አይደለም።
አይለቅህም። ቁርአኑ አይለቅህም። ላሳይ ቁርአኑ እንደማይለቅህ ከቁርአን ማስረጃ እሰጥሃለሁ። አይለቃችሁም። አንዴ ከመጣችሁ እኛ ጋር፣ አዎ እኛ ጋር ከመጣችሁ አይለቅህም ራሱ ማለት ነው።
እኔ ምን አገባኝ?
ኢንሻአላህ አላህ ሂዳያ ይስጥህ፣ ዱዓ እናደርግልሃለን። ይሄ ህዝብ ቁጭ ያለው አንተን የሚያዳምጥ 800 ምናምን ሰው ወዶ መሰለ ዱዓ እያደረገልን ስንቱ ነው ዱዓ የሚያደርግልህ ራሱ። ለእናንተ ነው የምንለፈው።
ደህና ደር። ለማንኛውም
እሺ ደህና ደር። Thank you፣ እናመሰግናለን። Thank you እሺ ስለነበረን ቆይታ።
ላክልኝ ግን መጽሐፎቹን original manuscript ኦቹን ላክልኝ። I need those.
ናና Messenger ላይ የምትፈልጋቸውን ነገሮች ልስጥ፣ ጠይቀኝ። አንተ ይሄ ነገር ያስፈልገኛል የምትልን ለአንተ ለእውቀት ይጠቅመሃል ጥሩ ነው ብዬ ማስባቸውን ጥሩ ጥሩ ነገሮች እሰጥሃለሁ። እሺ
እሺ።
እሺ፣ እናመሰግናለን። እስከዛ ድረስ ሮዛ እቃዋን የምታስተዋውቀው ነገር አላት። ስለዚህ ኑና አዳምጧት። ሮዛን በትልቁ እናርጋትና ሮዛ ሰላም አለይኩም።
ወአለይኩም ሰላም። እንዴት አመሻችሁ?
ስራ ሰራለው እያለች ነው እቺ ልጅ። ስራ ሰራለው፣ ጥሩ ጥሩ ስራ እየሰራው ነው እና ስራዬን አስተዋውቁልኝ ሰርቼ ልብላ እያለች ነው ያለችው። እኛ ደግሞ ሰርቶ የሚበላ ሰው እናበረታታለን። የሚያጭበረብር ሰው፣ የሚሰርቅ ሰው ምናምን ነገር ነው እንጂ በትክክል ሰርቶ የሚሰራ የሚበላ ሰው እንትን ላለ እቃ አለኝ የምሸጠው እቃ አለ አሳውቁልኝ እያለች ነው ያለችው። ይኸው እቃሽን አሁን ማውራት ትችያለሽ። ይኸው ላንቺ እድሉን እንሰጥሻለን።
እሺ ኡስታዜ ጀዛከላህ ኸይር። እዚህ ጋር ያላችሁ ሰዎች follow ከማድረግ ጀምሮ ተባበሩኝ። ያ ጀማዓ ኢማራት ውስጥ ያላችሁ የትኛውን ቦታ free delivery የተለያዩ ኤሌክትሮኒክስ እቃዎች እልካለሁ። ላፕቶፕ አሉኝ፣ original ስልኮች አሉኝ፣ iPad ኦች፣ power bank ኦች፣ ዋይፋዮች፣ የተለያዩ የፀጉር accessory ዎች የምትፈልጉት እቃ ያዘዛችሁኝን እንትን እላለሁ። በያላችሁበት free delivery ነው እልክላችኋለሁ። ውዶቼ ዱባይ ውስጥ ያላችሁ የትኛውን ቦታ በነፃ እልካለሁ። እናንተ live ላይ ሲሆኑ ወይም ደግሞ የዋትሳፕ ቁጥሬን አስቀምጥላችኋለሁ። በዋትሳፕ እኔን ማዘዝ ብቻ ነው የሚጠበቅባችሁ። Follow ያላደረጋችሁ follow በማድረግ ቪዲዮዎችን ስለቅ ደግሞ share በማድረግ አበረታቱ። አመሰግናለሁ።
Okay እንትን በሏት፣ አበረታታት። የምትፈልጉት እቃ ካለ delivery ም አገልግሎት አለኝ ብላለች። እንግዲህ እንትን ሙስሊም እህታችን ናት። ያው ብታበረታታት ጥሩ ነው፣ ደገፍ ብታደርጓት እቃ በመግዛት የምትፈልጉትን ነገር እንትን በማለት ማለት ነው። እና follow አድርጓት ኢንሻአላህ። ሌላ ምንድን ነው የባቢ አትገባም? ሰላም አትለንም? ባቢን ሰላም ልበለውና ልውጣ እኔ። ሮዝ ሌላ ቀን ነይና እንደዚህ ሰው በበዛበት እንደዚህ ሰው ሲበዛ ሲበዛ እኛ ባለንበት ሰዓት ላይ እረፍት መሀል ላይ ሲኖር መሀል ላይ ማስተዋወቅ ትችያለሽ ስራሽን። እሺ
እሺ ኡስታዝ።
በርቺ፣ አላህ ያበርታሽ።
አሜን።
እሺ።
ውዶች በዱዓ ራሱ ማገዝ ትችላላችሁ። ዱዓ አድርጉልኝ እሺ።
ኡስታዝ ድምጼ እንደዚህ አልነበረም። ራሱ እዛ ስትሄድ አሁን 2 ቀን 3 ቀን እንትን ያልኩበት ነው።
Okay፣ አይዞሽ፣ አብሽሪ።
በዚህ አጋጣሚ የስልክ እየሰማሁ
በቪዲዮ ትወጫለሽ እንዴ?
እንትን ከተለመደልኝ በኋላ ምናምን ኡስታዝ ወይ ንቃብ ላይ ወደ እቃዎቹ ብቻ ዙሬ መሸጥ እችላለሁ። አሁን ግን እስኪለመድልሽ ግዴታ ነው ተብያለሁ። በዛ ላይ ቪዛ ምናምን እዚህ ኡስታዝ የኔ አይደለም እኮ ተቀጥሬ ነው የምሰራው።
ማን ያለሽ እንደዛ? እኮ ተቀጥረሽ ስትሰሪ ሚዲያ ላይ በምትወጪበት ሰዓት ላይ እንትን በይ ነው የተባልሽው። ኒቃብ ምናምን ነገር ተጠቀሚ፣
እሺ
ቤትሽን አታሳይ። እንትን ምክንያቱም እነሱ አይደለም የሚወስኑት። እዛው ስትሰሪ እዛው ላይ ያለው ነገር ምናልባት ሊሆን ይችላል፣ ግን እዚህ ሚዲያ ላይ ስትጠቀሚ እሱን ብትጠቀሚ ተነቅበሽ ብትወጪ ጥሩ ነው ለእንትኑ ማለት ነው። ሰዎች አንዳንድ ጊዜ ፈተና እንዳይሆኑብሽ ማለት ነው።
ኢንሻአላህ። እሺ ኡስታዝ።
ኢንሻአላህ አላህ ያበርታሽ። እሺ ባቢ ካለ ግባና ሰላም በለን። እኔ ቤቱ እንድመጣ ይፈልጋል። እኔ ቤት ግን መጥቶ ቁጭ ይላል ታች። ጣይራ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነሽ? ሰላም ነው?
አልሐምዱሊላህ ሰላም ነው ኡስታዝ።
ማሻአላህ ሰላም ነኝ። በይ ከስር እሺ፣ እሺ ባቢ እሺ፣ ችግር የለውም። ከስር እንትን የሚሉትን ነገር control አድርጊ። የሚሳደቡ ሰዎችን ማለትም ክርስቲያኖቹ ሲሳደቡ ሙስሊሞቹን ተከትለው ስለሚሳደቡ ከስር ከስር የሚሳደቡ ሰዎችን ቅንድብ እያደረጋችሁ mute አድርጓቸው። አንደኛ ነገር እንደዛ በማድረግ እንትን በሉ፣ በርቺ። እሺ ቢላል አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ?
የጠፋ ሰው እንዴት ነህ?
ሰላም ነኝ አልሐምዱሊላህ። እንዴት ናችሁ?
ማሻአላህ ሰላም ነኝ ያለው። እንዴት ነው ዳዋ ደቡብ እንዴት ነው እንቅስቃሴ እንዴት እያደረጋችሁ ነው?
አልሐምዱሊላህ ዳዕዋ እንቅስቃሴ በጣም በጥሩ ሁኔታ እየሄዱ ነው። በይበልጥ እናንተም ከኛ ጋር ሆናችሁ ዳዕዋ ያደረጋችሁ ነው በመጽሐፋችሁ በጣም ጥሩ ጥሩ የሆኑ እውቀት ያላቸውን እስልምና እየመጡ ነው ያለው። አልሐምዱሊላህ አላህ ይጨምርላችሁ። አብረን ነው ዳዕዋውን ያደረግን ያለ ነው።
ማሻአላህ መጽሐፍ ያስፈልጋችኋል? አልገደሉትም አልሰቀሉትም የሚለው መጽሐፍ ወይ ምን አይነት መጽሐፍ ትፈልጋላችሁ?
እ?
ምን አይነት መጽሐፍ ነው የምትፈልጉት? አልገደሉትም አልሰቀሉትም ነው የምትፈልጉት ወይስ የተደበቀ እውነትን ነው?
እሱን የተደበቀው እውነት ባለፈው ወስጃለሁ እኮ።
Okay፣ አልሰቀሉትም።
አዎ፣ አልሰቀሉትም አልገደሉትም የሚለውን ከተገኘ እሱን እንፈልጋለን ኢንሻአላህ።
አይ እስቲ ለቢላል የምትነይቱ ሰዎች አላችሁ የምትፈልጉ? ስንት መጽሐፍ ትፈልጋለህ?
ከተገኘ ያው እስከ 200 ከተገኘ።
እንጃ አይደለም ብዙ ህዝብ ማታ ሆነና ሁላችንም ተዳክመናል።
ካልሆነ እስከ
የቻላችሁትን እንትን በለው እስቲ አካውንትን አስቀምጥላቸውና
ኢንሻአላህ። እሺ።
የእንትን እስቲ የምችሉ ሰዎች እስቲ እንትን ተበሉት። ለዳዋ ደቡብ ላይ ወደ ሀመር አካባቢ ነው ያሉት። ለዳዋ መጽሐፍ ያስፈልገኛል እያለ ነው ያለው። እስቲ እንትን በሉት። እስቲ እንትን የምትችሉ ሰዎች አንዳንድ አሳዩኝ እዚሁ እየነገራችሁ። እሺ የነየታችሁ ሰዎች እስቲ ግቡና እንትን በሉት። እሺ ጉራ ብቻ የሚገርም ስም ነው።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ነው?
ሰላም ነን አለን አልሐምዱሊላህ። እንዴት ነህ?
አለሁ አልሐምዱሊላህ። የአንዱ መጽሐፍ ዋጋ ስንት ነው?
አንዱ ዋጋ 300 ብር ነው። ያው ራሱ account ላይ ካስገባችሁለት እሱ ራሱ ይገዛል።
ራሱ እንዲገዛ ማድረግ ነው።
ይሄን ያክል መጽሐፍ እንትን ማለት ፈልጋለሁ ስለሚለው ለዛ ነው አንዱ ዋጋ ካወቅኩኝ።
አብዱ ጋር አብዱ መርካቶ
አብዱ መርካቶ አይደለም፣ እሱ አይደለም፣ እሱ እንዲያደርስልህ ነው። ግን እኛ የፈለግነው ራስ በራስ ይሻላል። ራስ ጋር account ላይ ግባልህና አንተ ትገዛለህ። አብዱ መርካቶ ሳይሆን ከሌላ ሰው ጋር። ከአብዱ መርካቶ ነጋዴ ነው። እኔ ሌላ ልጅ አገናኝሃለሁ። ከፈለግ ከራሱ ትገዛዋለህ በቀላል በርካሽ ማለት ነው። አይሻልህም? እንደዛ ራስ manage እንድታደርገው። ዋትስአፕ ላይ ስልክ አስቀምጥልሃለሁ ከፈለክ።
ኢንሻአላህ። እሺ።
የተመቸ ማድረግ ትችላለህ፣ ግን የሚቀልህ እሱ ይመስለኛል። አካውንትን አስቀምጥላቸውና በ account ያስገቡልህና እንትን ይላሉ። ጉራ ብቻ ምን አልከኝ?
በቃ ቢላሎ follow አድርገኝና ማለት ነው። ቀጥታ ወደ አንተ ከሆነ መግባት ያለበት እኔም የተወሰነ ማገዝ ፈልጋለሁ ኢንሻአላህ።
Friend ነን መሰለኝ። ኢንሻአላህ። እሺ።
አዎ እኔ follow አድርጌያለሁ። ያው follow back መልስ።
መልሻለሁ።
አይ አሁን account እኮ ተቀምጦ መግባት ይችላል ከፈለጋችሁ እንድናውቀው እኛ አሁን ምን ያህል ገብቷል የሚለውን ሪፖርት ማድረግ ይጠበቅብናል።
አዎ ግን አሁን ያለው እኔ ሌላ ቦታ ስለሆነ ያው ነገ ወይ
ችግር የለውም። አይ በቃ ኢንሻአላህ።
ውጭ ነው ያለው።
አሁን የምትችሉ ልጆች ካላችሁ እንትን በሏቸው እንዳይረሳ እንዳይረሳሳ እኔ እያለሁ ከፈለጋችሁ እንትን ማለት ትችላላችሁ፣ ልታስገቡለት ትችላላችሁ። አካውንትን እስቲ እንትን በለው፣ አካውንትን ንገረን። ያው ከስር አለ account ኡ። ያስገባችሁ ልጆች ኑና ይሄን ያህል አስገብተናል በሉኝ። ያው ከስር አለ፣ ከስር አለ account ኡ። የኢትዮጵያ ንግድ ባንክ ነው ቢላሉ።
አዎ ኡስታዝ።
Okay። አንዳንድ አሳዩንና የነየታችሁ ሰዎች ግቡ። እሺ። ማሜ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
ሰላም ነው?
ሰላም ነን አለን አልሐምዱሊላህ።
አለን አለን አልሐምዱሊላህ።
እሺ።
Account ያስቀምጥልን እስኪ።
ያው ከስር ተቀምጦልሃል account። ስንት መጽሐፍ ነው ላይ ያሰብክለት?
አንዱ መጽሐፍ ስንት ነው?
አንዱ 300 ነው።
300። እስከ account አይቼ ልወስንበታል።
እሺ ችግር የለው።
እሺ።
ያው ከስር ቁጥር አለልህ እንትኑ የ account ቁጥሩን ከስር አስቀምጠውልሃል።
እሺ የራሳቸውን የሚጽፉ ካሉ ብዬ እኮ ነው።
አይ ራሳቸውን አይጽፉም። ኧረ አላህን ይፈራሉ። አላህን ይፈራሉ።
1016 የሚጀምረው ነው።
አዎ 1000 አዎ 16 18 ምናምን አይደል? እንደዛ ነው አይደል? ቢላሉ ንገራቸው።
አዎ 1016 15 80 66 3 የሚለው።
እሺ ኮፒ ላድርገው አንዴ።
ኮፒ አድርገው ነው እንትን ሌላ እንትን ማለት የምትለይቱ ልጆች ካላችሁ እንትን በሉት።
ማሻአላህ።
ኢንሻአላህ አላህ ይቀበልህ፣ በወጣው ይተካልህ።
3000 ብር እዚህ ገብቷል። 1000 ብር፣ 600 ብር።
አሁን ነው የገባልህ?
አዎ።
ማሻአላህ አላህ ይቀበላችኋል፣ አላህ ይቀበላችኋል። እሺ።
እሺ።
መግባት ትፈልጉ ሰዎች ካላችሁ አንዳንድ ግቡና እንትን በሉት። ደቡብ አካባቢ ላይ ነው የሚኖረው። ደቡብ ሀመር አካባቢ ላይ ላሉ በደንብ ነው ዳዋ የሚያደርገው። መጽሐፍ አንብበው እንዲሰልሙ። ባለፈው ስንት ሰው ነው የሰለሙ በስላሴ እሳቤ? ንገራቸው እስቲ። በስላሴ እሳቤ ስንት ሰው ነው የሰለመው?
ወደ 100 ምናምን ሰው ሰልሞ ነበረ።
ማሻአላህ። አዎ።
የተደበቀው እውነት የሚለው ወደ 261። እኔ መዝግቤ ይዣቸዋለሁ።
ተመልከቱ
ኡስታዝ ለእናንተ መላክ ፈልጌ ነበረ። በዋትስአፕ ላይ መዝግቤ ይዣቸዋለሁ። የተደበቀው እውነት የሚለው 261 ነው።
ማሻአላህ።
እንደዚሁም የመንግስት ሰራተኛ የሆኑት መንግስት አካባቢ ላይ ትልቅ ደረጃ ላይ ያሉት ናቸው እየሰለሙት።
ማሻአላህ።
አስተማሪዎች ምናምን 128 አለ። እንደገና 128 ስላሴ ሂሳቤ።
ስለዚህ አሁን መስጠት ያለብህ ለአዳዲስ ለሚሰልሙት ነው እና ለሰለሙት ሰዎችም እንትን እንላለን፣ ሌላ ጊዜ እናደርግላቸዋለን። አሁን ግን እንደዚህ ጫፍ ላይ ደርሰዋል ብለህ የምታስባቸውን ሰዎች ለእነሱ ስጣቸው። እሺ እንዳሁኑ።
ኢንሻአላህ ኢንሻአላህ። የኛ አካባቢ እንደውም እውነታውን የሚፈልጉት ብቻ ናቸው። አብዛኛው እንዲሁ ድርቅ ብሎ እንትን የሚከራከሩት አይደለም። እውነቱን ከተረዱ ወዲያው ነው ወደ እስልምና እንትን የሚሉት።
Okay ማሻአላህ፣ አላህ ይቀበልህ። በርታ። እሺ የገባችሁ ልጆች ማውራት ትችላላችሁ። አዳዲስ የገባችሁ ልጆች ማውራት ትችላላችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ እንዴት ኖት? ሁላችሁንም ሰላም ብያለሁ።
ሰላም ነን አለን አልሐምዱሊላህ።
እኔ የ50 መጽሐፍ እችላለሁ ኢንሻአላህ።
ማሻአላህ፣ አላሁ አክበር፣ አላሁ አክበር። አላህ ይቀበልሽ፣ በወጣው የተካ አጀር የምታገኝበት ያርግልሽ፣ የወንጀልሽ ማበሻ አላህ ያርግልሽ።
አሚን ያ ረቢ አሚን።
ኢንሻአላህ ዱዓ ያደርግላችኋል ቢላል መጨረሻ ላይ ሲጨርሱ የ50 መጽሐፍ አካውንቱ አሁን አለልሽ፣ አስቀምጪውና save አድርጊውና ሲመችሽ አሁን ካልተመቸሽ ደግሞ ነገም ከነገ ወዲያ ማለት
ኢንሻአላህ። ኢንሻአላህ። ነገ አሁን ስለመሸኛ ጋር ነገ ኢንሻአላህ አስገባላችኋለሁ።
እሺ።
ኢንሻአላህ። Okay፣ ሰላም አለይኩም።
50፣ okay፣ 50 ጽፌ ያለው ስንት መጣል? 200 ሲሆን እናቆማለን። ቢላሎ።
ሰላም አለይኩም ወረህመቱላህ።
ስንት ነው? የ200 መጽሐፍ ስንት ነው የሚሆነው?
አይ የስንት መጽሐፍ ስንት ገብቶላል? የስንት መጽሐፍ ገብቶላል? አስበው፣ በ300 አስበውና አንተ ጋር ማለት ነው።
መርሐባ፣ አንዴ ላስላና እነግራቸዋለሁ። እየገባ
በቃ አንተ እንትን በል። አዎ ኢንሻአላህ በርታ። ማሜ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ወአለይኩም ሰላም።
እንዴት ናችሁ?
ሰላም ነን አለን አልሐምዱሊላህ። እሺ።
እኔ 20 መጽሐፍ ነይቻለሁ። ያው አስገባለሁ።
ማሻአላህ ማሻአላህ፣ አላህ ይቀበል፣ በወጣ የተካ የወንጀልን ማበሻ ያደርግልህ፣ አጀር የምታገኝበት ያደርግልህ፣ እዚያ ያስቀርብህ፣ ስራህን ሰደቃህን በእኽላስ አላህ ይቀበልህ።
አሚን። አስገብቼለታለሁ።
እሺ ጀዛከላህ ኸይረን ጀዛ። Almost አሁን ራሱ 70 መጽሐፍ ብለን ብናስበው ከቢላሉ አንተ ጋር ካለው
ወደ 100 ምናምን ሳይገባ አይቀርም። 100 ምናምን መጽሐፍ 42,000 ገብቷል።
Okay፣ 42,000 ማለት በ300 መጽሐፍ እንትን ስትለው ስንት ነው የሚሆነው?
60,000 ነው የሚሆነው። እሺ።
አካፍለውና እንትን በል አንዴ እንትን በልና
140 ይላል።
140 መጽሐፍ ነው።
አይ 140 42,000 ለ300 ሳካፍል 140።
አይ የገባልን ብር ንገረኝ፣ ችግር የለውም።
የገባልኝ 42,000
Okay።
42,214።
እሺ።
140።
Okay። ስለዚህ 140 መጽሐፍ እንትን ብሏል። የልጅቷ የነየተችው 50 መጽሐፍ አለ አይደለ?
አዎ።
የእሷን ያው አስገባለሁ ብላለች፣ ታስገባለች። ከእሷ ጋር ስትቆጥረው ስንት ሆናለህ?
190።
190 ሆነ ማለት ነው። 10 ነው የሚጎል አይደለ?
አዎ።
በቃ የ10 መጽሐፍ አንድ ሰው እንትን ይላል ማለት ነው። 10 መጽሐፍ እንትን ካለ እንጨርሳለን ማለት ነው። ምን አልሽ?
ሳይቀርብኝ ልሳተፍ። ሰላም አለይኩም።
ቢዳ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቆይ አንቺ ለሌሎቹ ተይላቸው፣ ቆይ ለሌሎቹ ተይላቸው።
እሺ፣ እጠብቃለሁ።
አዎ እሺ፣ ሰላም አለይኩም ሳሊሃ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው ኡስታዝ?
ሰላም ነው?
አልሐምዱሊላህ አልሐምዱሊላህ። ወላሂ ደስ ይላል። ዛሬ ለመጀመሪያ ጊዜ ስላገኘሁት በጣም ነው ደስ ያለኝ።
Okay።
ስላናገርኩት ሁላችሁንም ለአላህ ብዬ ወዳችኋለሁ። አላህ ይጠብቃችሁ።
አሜን።
ቢላልንም በአካል አግኝቼዋለሁ። በጣም ደስ የሚል አስተማሪ ነው። አልሐምዱሊላህ አላህ እንደዚህ አይነት ወንድም ስለሰጠን። እኔ ሶስት መጽሐፍ እችላለሁ ብዬ በሰናይት ስም አሁን 1000 ብር አስገብቻለሁ።
ማሻአላህ፣ አላሁ አክበር፣ አላሁ አክበር። ብዙ ነው የምር።
ይበቃል ኡስታዝ፣ እንደዛ ይሄን ላዳርስና
ብዙ ነው። አላህ ይቀበልሽ።
አሜን አሜን።
ኡስታዝ አሁን ይበቃል። ጀዛኪላ እህቴ፣ አላህ ባወጣሽው ይተካቸው። አላህ ሁሉንም በዚህ አስተዋጽኦ ላደረጉት
በጣም ካስፈለገ መጨመር እንችላለን። ከፈለክ በጣም እንትን ካለ ማለት ነው። ያ ማለት እንትን የለውም፣ ችግር የለውም። ከስር ያሉ ሰዎች ብቻ እናስገባና ከፈለክ እንትን ማለት እንችላለን።
ኢንሻአላህ ኡስታዝ ራስ በጣም ደስ ብሎኛል። አላሰብኩም ነበረ።
አይ ሲያስፈልገ አንተ መናገር ብቻ ነው። አዎ መናገር ብቻ። አንተ ስትፈልግ ምንም ነገር ስትፈልግ የዳዋ ላይ እንቅፋት የሚሆኑብህን ነገሮች excuse የለውም ራሱ በአሁን ሰዓት ማለት ነው። ለዳዋ ያስፈልጉኛል ብላችሁ የምታስባቸው ነገሮች መናገር ብቻ ነው። ይሄ ነገር ያስፈልገኛል፣ ይሄ ነገር ያስፈልገኛል፣ ለመጽሐፍ ይሄን ያስፈልገኛል፣ ቁርአንም ከፈለክ ቁርአን ያስፈልጋል፣ ይሄን ያህል ቁርአን ያስፈልገኛል፣ ቃይዳም ከፈለክ የተጅዊድ እንትኖችም ከፈለክ መጽሐፎችም ስትፈልግ ምንም ነገር ስትፈልግ ማናገር ብቻ ነው የሚጠበቅብህ። እኛ fix እናደርጋለን። እሺ በርታ።
ኢንሻአላህ። እሺ ኡስታዝ።
እሺ ሁሉም እንትን እያሉ አንዳንድ እያሳዩ ነው። ስለዚህ እንትን እንበልልህ።
ኢንሻአላህ።
ወይ ይቀመጥልህ ወይ እንትን ይበልልህ። ያው እሺ ቶሎ ቶሎ እንትን በሉና እንዝጋ። እኔም ልውጣ፣ እሱም ዱዓ ያድርግላችሁ መጨረሻ ላይ። ቶሎ ቶሎ ግቡ ከስር የነበራችሁ ልጆች።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ማሻአላህ እንኳን አገኘኋችሁ። ወላሂ ዱዓው አሁን በጣም ነው የምከታተለው። አላህ ይጨምርልዎ። በጣም ነው የምናመሰግነው። እኔ አሁን 50 መጽሐፍ ለመነየት ነበር ካላለቀ።
እሺ ማሻአላህ ትችላለህ።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር። ማሻአላህ ጀዛከላህ ኸይረን ጀዛ። በወጣ የተካ አላህ እጥፍ ያድርገው። አጅር የምታገኝበት አላህ ያርግልህ። የወንጀል ማበሻ ያርግልህ። ሰደቃን አላህ እዚያ ያስቀርብህ፣ በአኺራ ሲቀበልህ።
አሚን። በጣም ነው የምናመሰግነው እናንተ ለምታደርጉት። ወላሂ እናንተ በእናንተ ምክንያት ብዙ ሰው ሂዳያ ይቀበላል። ወላሂ ይሄ በጣም ትልቅ ነገር ነው። የእናንተ ስራ በጣም ትልቅ ነው። አላህ ይቀበላችሁ። እናንተን ገና መግባቴ ነው። Account ምናምን የት እንዳለ አላውቅም። እሱ ነገር
ከስር ያስቀምጥልሃል፣ ከስር ያስቀምጥልሃል። አንዳንድ account ኡን ቢላልዬ ያስቀምጥለት።
በቃ ቢላል የሚለው ነው።
ያስቀምጥ ይታያል፣ አዎ ከስር ያለውን አዎ እሱ ነው እንትን በለው።
እሺ፣ በጣም የማመሰግነው። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። 300 ይሆንልህና ይብቃ አይደለ ቢላሎ?
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከስር ስለ እያስቸገሩ ነው ካልገባን እያሉ።
ስንት መጽሐፍ ልጨምር ኡስታዝ? ደስ ያለ ነገር።
አይ እንትን ምክንያቱም እነሱ ከስር ያሉት እንትን ይበሉ፣ የተወሰነ የተወሰነ አድርጉት። በአንዴ ብዙ እንትን አትበሉ። አሁን 50 መጽሐፍ ምናምን ሳይሆን የሆነ 10 10 ብታደርጉ አጅሩን ሁሉም ሰው እንዲያገኝ ማለት ነው። 10 10 10 ብታደርጉት በቂ ነው ብዬ ነው የማስበው። አንድ ሁለት ሰው ሶስት ሰው ይሳተፍና በቃ እንዝጋኛም።
ግን ኡስታዝ የኔ ንያ 100 ነበር።
አድርግለት፣ ምንም እንትን የሚለው ነገር የለም።
መርሐባ።
ራሱ ከዛ ግን እንዘጋለን፣ ከዚህ በኋላ እንዘጋለን ማለት ነው። ማለት አላህ ይቀበልህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በቃ ነገ አስገባለሁ ቢላል፣ ያው መሽቷ እኔ ጋር።
ኢንሻአላህ። እሺ ጀዛከላ፣ አላህ ይቀበልህ፣ በወጣው ይተካ፣ የወንጀልን ማበሻ ያድርግልህ፣ አጅር የምታገኝበት አላህ ያድርግልህ ኢንሻአላህ።
አዎ አንድ ትልቅ ሀጃ አለብኝ የሚያስጨንቅ፣ እሱ እንደው አድርጉልኝ እሱ ብቻ።
እሺ ኢንሻአላህ ቢላሎም ያደርግልሃል፣ ጠቅላላ አድርጎ የሁላችሁንም ያደርጋል ኢንሻአላህ። እሺ ጀዛከላ። እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ 10
10 መጽሐፍ ማሻአላህ፣ አላህ ይቀበልህ፣ በወጣው ይተካ፣ የወንጀል ማበሻ ያድርግልህ፣ አጅር የምታገኝበት አላህ ያድርግልህ። እዚሁ አይቅርብህ፣ አላህ ይቀበልህ። እዚሁ ዱንያ ላይ እንዳይቀር ሰደቃን አላህ ይቀበልህ። እሺ ቢላሎ እንትን በል።
ኡስታዝ።
ናም ማሜ ይሰማል።
የሆነ አንድ ጥያቄ ነበረኝ። በዙ ከገባው ያው ብዙ ጊዜ እንትን ብዬ ነበር።
እሺ ዱዓ ያድርግላቸውና አንዴ ይጨርስና ጥያቄውን ትጠይቃለህ። እሺ አትውረድ አትውረድ፣ እዚሁንና ጥያቄውን ትጠይቃለህ ማለት ነው ኢንሻአላህ። ከሌሎቻችሁ ከሌላችሁ ኔም አርሰናል ምናምን የሚል ስም አያየው መሰለኝ። ማሜ አውርተሃል አይደለ? ማሜ አውርተሃል? ታፍኗል ድምጽ።
አዎ ነይቻለሁ።
አዎ በቃ እሺ፣ በቃ እንትን በል ኢንሻአላህ ያደርግልሃል፣ እሱም ያደርግልሃል። ቢላሎ ዱዓ አድርግላቸው ለሁሉም ጠቅላላ አድርገህ አላህ የበለጠ ይውደድህ፣
ኡስታዝ ላላ
ኢንሻአላህ
አላህ ይቀበልህ። አብሽር፣ ሀጃን አላህ ይሙላልህ፣ ጭንቀትን አላህ ያራግፍልህ።
አሚን።
ኢንሻአላህ።
ቢላሎ
ቢስሚላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ባወጡት ልክ አላህ ኸይር ጀዛውን አላህ ይጨምርላቸው። ይሄ አንድ የዳዕዋ ዘርፍ ነው። ኡስታዝ መጀመሪያ ባመጣው መጽሐፍ አንደኛ ለኔ ድጋፍ ሆኗል፣ ዳዒ ሆኗል። እዛ ሆኖ እዚህ ዳዒ ሆኖ ነው ዳዕዋ ያደረጉ ያለው በመጽሐፉ። ለኔ አንድ ልፋት የቀነሰልኝ እንደው አብሮኝ ያሉኝ ያህል ነው የተሰማኝ ያለውና አላህ ሱብሓነሁ ወተዓላ ለዚህ ነገር አስተዋጽኦ ለሚታደርጉ ሙሉ አላህ ኸይር ጀዛችሁን ይክፈላችሁ በአዱንያም በአኸራም። ቤተሰቦቻችሁንም እንደዚህ በዲን መንገድ ላይ የሚጸኑ ተውሂድን የሚያስቀጥሉት አላህ ያደርጋቸው። ከሽርክና ቢድዓ ርቆ ትክክለኛውን የዲን መንገድ ይዞ የሚራመዱትን ልጆች አላህ ይስጣቸው። ለሚሰልሙም ደግሞ እንደዚህ አላህ ኢስቲቃማ በዲን ላይ መጥናትን አላህ ያመቻችላቸው። እንደዚሁም ሀጃ ላለባቸው በሙሉ አላህ ሀጃችሁን ይሙላላችሁ። ነገም ደግሞ ከሂሳብ ነፃ የሚለውን ትኬት ይዛችሁ አላህ ፊት ጀነቱል ፊርደውስን የምትወፈቁት አላህ ያደርጋችሁ። ኡስታዝም ደግሞ በዚሁ ባደረጋችሁልንና በተባበራችሁን መሰረት አንደኛ ዳዕዋኑም ያደረጋችሁ ነውና እዚህ እናንተ ሳታውቁ ብዙ ሰው ወዳጆች አሉ። እናንተን እንደዚህ በመጽሐፉ እስልምናን ተወፍቆ በዛው የሚደሰቱት አልሐምዱሊላህ ይሄን መጽሐፍ በማግኘታችን የሚሉም አሉና አላህ እናንተንም ሀያታችሁን ከመልካም ስራው ጋር አላህ ረጅም እድሜ የሚስጣችሁ ይጨምርላችሁ። አሁንም እውቀት ላይ እውቀት በዲን መንገድ ላይ ከዚህ የበለጠ የሚሰሩት አላህ ያደርጋችሁ። እናንተንም በጣም አመሰግናለሁ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን ጀዛ። እንትን ያላችሁ ከስር የምጽፉ ሰዎች ነበራችሁ። የተለያየ ሀጃ አለብን እያላችሁ ዱዓ አድርጉልን የምትሉ ነበር። አላህ ሀጃችሁን ያሳካላችሁ። አጣብቅኝ ውስጥ የገባችሁትን ደግሞ አላህ መፍትሄውን ይስጣችሁ። አብሽሩ፣ ዱዓ ማድረግ ነው። አንዳንዴ የምንቀጣበት የምንሸለምበት ወይ ደግሞ የምንጠየቅበት ነገር እስካልሆነ ድረስ ማንኛውም ነገር የሆነ ነገር ሲመጣ ለአላህ መስጠት ነው። ከአቅም በላይ የሆነ ነገር ሲመጣ ለአላህ መስጠት ነው እና አላህ መውጫውን ያግራላችሁ። አብሽሩ። ብዙ ሰው የራሱ የሆነ ውስጡ የሚሰማው ነገር አለ። ኢንሻአላህ ከዛ አንጻር ነው። በጣም ነው የምናመሰግነው። አትጥፋ ቢላሎ። እኔ በስንት ጊዜ ነው ራሱ ያየው ራሱ normal ረጅም ጊዜ ነውና በርታ፣ አትጥፋ።
እኔ ከስር ሆኜ እከታተላቸዋለሁኝ ወደዛ አልገባም እንጂ ስር ሆኜ ያዳምጣለሁ።
አዎ አትጥፋ። በጣም ነው የምንወድህ፣ በጣም ነው የምናከብርህ። በጣም እንቋችን ነህ ለኛ ማለት ብዙ ሰው ባለ ያጀማ ታውቃላችሁ፣ ወደ 7000 ሰው 8000 ሰው ነው የሰለመው በዚህ ልጅ የተነሳ። አንድ ብቻውን ሆኖ ሳለ እዛ ቦታ ላይ ሰለመ። ከዛ በኋላ ቁርአን ቀራ፣ ከዛ ኡስታዝ ሆነ። ከዛ በኋላ ደግሞ በቃ ያን አካባቢ ላይ በአጠቃላይ ነው የቀየረው። የሆነ ሰዓት ላይ በአንድ ወቅት በዳዋ የተነሳ ብዙ ሰዎችን አሰለመ ተብሎ አንዳንድ ግለሰቦች ወደ ፖለቲካ ነገር ወደ ሌላ ነገር ወስደው እስር ቤት ሁላ ነበረ፣ ታስሮ ነበረ። እኔም ቢላል ነኝ ድምፅ ለቢላል እሆናለሁ የሚል መፈክሩ የነበረው በአንድ ወቅት የነበረው በዚህ ልጅ የተነሳ ነው። እና አላህ ብሎ አሁን ጥሩ ሁኔታ ላይ ነው ያለው። ነገር ግን ዳዋው መቀጠል አለበት ከሚለው አንጻር ነው እንትን የምንለው፣ እናበረታተዋለን። ኢንሻአላህ በርታ፣ አላህ በርታ፣ አላህ ኢስቲቃማውን ይወፍቅህ፣ ጽናቱን ይወፍቅህ፣ አላህ እኽላሱን ይወፍቅህ፣ እዛው ያስቀርብህ ስራህን። በርታ፣ አላህ በርታ። ስላገኘው ደስ ብሎኛል። ዋትስአፕ ላይ እኮ ስፈልግህ አጣሁ። ዋትስአፕ ላይ ነበር የምንገናኝ የነበረው።
እኔ አስቀምጥላችኋለሁ ስልኬን፣ ስልኬ ተሰርቆብኝ ነበረ የተወሰነ ጊዜ።
Okay እሺ። ሜሴንጀር ሳለ
ለዛ ነው ኢንሻአላህ። መሰንጀር አለኝ። አዎ።
በቃ በሜሴንጀር ላይ ናና አሁን እንትን ላለ ማለት ነው እናወራለን። እና በርታ፣ አላህ በርታ። ስላገኘው ደስ ብሎኛል። ለሰልማንም ዱዓ አድርጉለት። ሰለምቴ ወንድማችን ነው። ያው የእሱ ደግሞ ሌላ special case ነው። ምናልባት የማታውቁ ከሆነ አላውቅም። ሰልማን ኡስታዝ ሰልማን ይባላል። ጭንቅላቱን ኦርቶዶክሶች መተውት ጭንቅላቱ ተፈልጦላ ነበረ፣ ደብድበውት ማለት ነው።
አውቃችኋለሁ።
ጭንቅላቱ ተፈልጦ ኦፕራሲዮን ሆኖ ምናምን ነገር ብዙ መከራ ነገር ነው እንትን ያለው ከነበረበት እንትን ማለት ነው። ውጪም ወጥቶ ነበር ለመታከም ከአቅም በላይ ነው እና በህይወትና በሞት መካከል ተርፎ ነው አላህ ብሎ ለዚያ ያቆሙ ማለት ነው። ኦርቶዶክሶች ዲያቆኖች ናቸው ጭንቅላቱን ፈልጠውት በመፍለጫ ለሁለት ተከፍሎላ ነበረ፣ ተሰፍቶ ነው።
ሱብሃንአላህ።
ይሄ ሰልማን የምታዩት ወንድማችን ሰልማን ማለት ነው። ኡስታዝም ነው ጎበዝም ነው። እንግዲህ ዱዓ አድርጉለት ሙሉ ለሙሉ አላህ አፊያው እንዲመልስለት። ያው ትንሽ እንትን ነው ያመረቅናል፣ አንዳንዴ ቆስሉ እንደገና ያገረሻል። ያው ስንት ዓመቱ 3 ዓመት ወይ 4 ዓመት የሆነው ነው በእንደዚህ አይነት መልኩ እና ዱዓ በጣም ያስፈልገዋል። ኢንሻአላህ ያለውን ነገር ማለት ነው።
አላህ አፊያውን ይስጠው።
አዎ እንደዛ ነው የሰው ልጅ።
አላህ አፊያ ያርግለት ያ ረብ።
አዎ፣